የተወደዳችሁ ተመልካቾቼ እንደምናችሁ፣ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ከርማችኋል? በቤት መሆን፣ ከቤተሰብ ጋር ማሳለፍ፣ በጠዋት፣ በቀትር፣ በምሽት፣ በሌሊት ከቤት አለመውጣት እንዴት ይዟችኋል? መልካም እንደሆነ አስባለሁኝ። ምክንያቱም እኛ እግዚአብሔርን የምናቅ፣ በክርስቶስ ኢየሱስ የምናምን፣ ሞት እንደተሸነፈ ድል እንደተነሳ የተረዳን ሰዎች፣ እንደገናም ደግሞ በክርስቶስ ኢየሱስ የተዘጋጀልን ትንሣኤና ክብር እንዳለ የምናውቅ ሰዎች አንፈራም፣ አንደነግጥም። ሃሌሉያ። ስለዚህ እግዚአብሔር በሰጠን በዚህ እረፍት እንጠቀምበታለን። ከጌታ ጋር እንገናኛለን፣ እንጸልያለን፣ ቃሉን እናነባለን። እግዚአብሔር ደግሞ በነገር ሁሉ ይባርከናል። ጌታ ይመስገን። እኔም ዛሬ ወደ እናንተ የዕብራውያንን ትምህርት ይዤ መጥቻለሁ። ዛሬም የእግዚአብሔርን ቃል ከዕብራውያን ምዕራፍ 9 ከቁጥር 1 ጀምሮ እስከ 10 ያለውን እናያለን። በእርግጥ ከቁጥር 1 እስከ 10፣ ከዚያ ደግሞ ቀጥሎ ከ11 ጀምሮ እስከ 28 ያለውን በሁለት ከፍለን ነው የምናየው ምዕራፍ 9ን በአጠቃላይ፣ ማለትም በአጭር ጊዜ ብዙ ክፍል ነው የምንሸፍነው። አጭር ጸሎት እንጸልይና ቀጥታ ወደ ትምህርታችን እንሄዳለን። ሁሉን የምትገዛ የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብር ምስጋና ሁሉ ላንተ ይሁን። ጌታ ሆይ፣ አንተ ሳታውቀው የሆነ፣ አንተ ሳትመዝነው የተፈጸመ፣ አንተ ሳትፈቅደው የተከናወነ ምንም ነገር ኖሮ አያውቅም። አሁንም አይሆንም፣ ለወደፊትም እንዲሁ። እግዚአብሔር ሆይ፣ አንተ sovereign ነህ፣ ሁሉን ቻይ ነህ፣ ገዢ ነህ፣ ሉዓላዊ አምላክ ነህ። እግዚአብሔር ሆይ፣ በሰማይ በምድር ከምድርም በታች በጥልቅ ስልጣን ሁሉ ያንተ ነው። ጌታ ሆይ፣ ነፍሳችንን የምትቆጣጠር፣ ሕይወታችንን የምትመራ፣ የምትገዛ፣ የታሪክን መዘውር የያዝክ ድንቅ አምላክ ነህና እናመሰግንሃለን። ጌታ ሆይ፣ ዛሬም ደግሞ የዕብራውያንን መልእክት ስናጠና ሰማያት እንዲከፈቱልን፣ ቃልህ እንዲገለጥልን፣ ቅዱስ መንፈስህ በውስጣችን ሆኖ እንዲያስተምረንና ጌታ ሆይ ዓይናችን ተከፍቶ ሰማያዊውን እውነታ እንድናይ እንድትረዳን በኢየሱስ ክርስቶስ እጸልያለሁ። ቅዱስ አባት ሆይ፣ ይህንን ደግሞ በዩቲዩብ ይሁን በፌስቡክ በማንኛውም መንገድ የሚሰሙ ወገኖቼ በጌታ በኢየሱስ ክርስቶስ ስም ካንተ ጋር በመንፈስ እንዲገናኙ፣ ጌታ ሆይ ሕይወታቸው እንዲለወጥ፣ አመለካከታቸው እንዲቀየር፣ አይምሯቸው እንዲታደስ፣ ደግሞም አንተን ወደ መምሰል እንዲለወጡና እንዲያድጉ ጸልያለሁ። ስለሰጠን ጊዜ ተመስገን። ክብር ሁሉ ለአንተ ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። እስቲ ላንብበው ከቁጥር 1 እስከ 10 ድረስ ያለውን። ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነ መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና፣ በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱ ህብስት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባል ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሎን በትር የኪዳኑም ጽላት ነበሩ። በላይዋም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለነዚህ ስለ እያንዳንዳቸው ልናገር አሁን አልችልም። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ዘመን ምሳሌ ነው። ለአሁኑ ጊዜ ምሳሌ ነው።
እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም ይለናል። ወገኖቼ ምንድነው በዚህ ክፍል ውስጥ የዕብራውያን መልእክት ጸሐፊ ሊያስተላልፍልን የወደደው ጭብጥ? ዋናው ሐሳብ ምንድን ነው? እንደምታውቁት ቀደም ሲል ባየነው ክፍል አሮጌውን ኪዳን ያረጀውን፣ ያፈጀውን፣ obsolete የሆነውን፣ ውራጅ የሚለውን ኪዳን ከአዲሱ ኪዳን ጋር፣ ከዘላለማዊው ኪዳን ጋር፣ የተስፋው ፍጻሜ ከሆነው ኪዳን ጋር ሲያነጻጽር ነው የቆየው። አሁንም ወደ ማደሪያው ድንኳን ወይም ወደ መገናኛው ድንኳን ወይም ወደ ምስክሩ ድንኳን ይወስደንና ድንኳኑን እንድናየው ያደርገናል። መቅደሱን እንድናየው ያደርገናል። ከዚያም ምን ያደርጋል? ራሱ መቅደሱ ይናገራል። ያ ድንኳን ይናገራል። ያ ኪዳን አናሳ ኪዳን እንደነበረ፣ ውሱን እንደነበረ፣ ጊዜያዊ እንደነበረ፣ ምድራዊ እንደነበረ፣ ፍጥረታዊ እንደነበረ፣ በሰው እጅ የተሰራ እንደሆነ፣ ግን ከሱ ይልቅ የሚሻል ሌላ መቅደስ፣ ሌላ ድንኳን፣ ሌላ መገናኛ፣ ሌላ ማደሪያ፣ ሌላ ምስክር እንዳለ ራሱ ያ ድንኳን አመልካች ነው። ይሄ ነው ዋናው ጭብጥ። ሌላ ተናጋሪ አያስፈልገንም፣ ምስክር ነው ይለናል። ትዝ ይላችኋል፣ ባለፈው ሳምንት ስንመለከት አዲሱንና አሮጌውን ኪዳን እያነጻጸረ ሲጽፍ ያ ኪዳን የቀደመው ኪዳን የሚሻር እንደሆነ፣ የሚያረጅ የሚወድቅ እንደሆነ ለማስረዳት አዲስ ትንቢት አዲስ መገለጥ አይደለም ያመጣው። ነገር ግን ወደ ኢሳይያስ ትንቢት ወሰደንና ምዕራፍ 31 ላይ አንድ ነገር አሳየን። ያም ደግሞ በዚያው ኪዳን ዘመን የተነገረ በብሉይ ኪዳን መጽሐፍት ውስጥ ያለን ትንቢት አመጣልንና ይኸው እንዲህ ተብሎ ተጽፏል አለን። ስለዚህ የዕብራውያን ጸሐፊ አዲሱን ኪዳን ለማረጋገጥ አዲስ ነገር አያመጣም። ነገር ግን የነበረውን የሚታወቀውን ነገር ያነሳልንና ይኸው ማስረጃ ይለናል። ዛሬ ማስረጃ አድርጎ የሚያቀርብልን ያንኑ መገናኛ ድንኳን ነው። በነገራችን ላይ ለምንድን ነው የዕብራውያን መልእክት ጸሐፊ ፊት ለፊቱ ያለ ወይም ደግሞ በዚያን ዘመን ስራ ላይ የነበረ፣ ምንም እንኳን ጥቂት ዓመታት ቢቀሩትም ለመፍረስ የነበረ መቅደስ አለ በኢየሩሳሌም ከተማ የተንጣለለ። ነገር ግን እርሱ ስለ መቅደስ አይደለም የሚጽፈው። አይታችሁ እንደሆነ በዚህ ክፍል ሁሉ ሲናገር ድንኳን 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 ነው የሚለው። ወገኖቼ ድንኳን እኮ ካከተመ ጊዜ የለውም። በዳዊት ዘመን ነው ያከተመው። ምክንያቱም የዳዊት ልጅ ሰለሞን መቅደስ እንደሰራ ዳዊትም በሕይወቱ ዘመን እያለ ለመቅደሱ ስራ የሚሆኑትን materials እንደሰጠ ስጦታ መጽሐፍ ቅዱስ ይነግረናል። ይህም ማለት ደግሞ ከክርስቶስ ልደት በፊት 1000 ዓመት ነው፣ ወይም ደግሞ ድንኳኑ ሊፈርስ 1070 ዓመት ነው የሚሆነው ማለት ነው። በዚህ ሁሉ ጊዜ ውስጥ መቅደሱ ወይም ድንኳኑ የለም። ግን የዕብራውያን መልእክት ጸሐፊ ስለ ኢየሩሳሌም ስላለውና አሁንም መስዋዕት እየተካሄደበት ካህናቱ አገልግሎት እየፈጸሙበት ስላለው መቅደስ ከማውራት ይልቅ የመረጠው ስለ ምድረ በዳው ስለ ሙሴ ድንኳን ማውራት ነው። ለምን ካላችሁኝ ምክንያት አለው። ምክንያቱ ደግሞ የብሉይን ኪዳን ታናሽነት፣ የብሉይን ኪዳን ውሱንነት፣ እርጅናና ከመንገድ መወገድ እየተረከልን ስለሆነ ያለው ይልቅ የተሻለ የሚበልጥ የሚልቅ አዲስ ኪዳን፣ አዲስ ስርዓት፣ አዲስ ሊቀ ካህናት፣ አዲስ አገልግሎት፣ አዲስ ተስፋ እየመጣ መሆኑን የነገረን ስለሆነ ማገናኘት የሚፈልገው ብሉይ ኪዳን ከተሰጠበት ከሲናው ጋር ነው፣ ከምድረ በዳው ጋር ነው።
Original ኡ ጋር ነው እያገናኘ የሚነግረን። Okay፣ ምንድን ነው የሚያደርገው? ልብ ብላችሁ ካነበባችሁት ይህንን ክፍል የማደሪያውን ድንኳን በሁለት ይከፍለዋል። በሁለት ሲከፍለው ምዕራፍ 9 ቁጥር 2 ላይ የመጀመሪያይቱ ድንኳን ብሎ ይላል። የመጀመሪያይቱ ድንኳን ሲል ብዙዎቻችን የሚመስለን ይሄ የመጀመሪያው ድንኳን የሙሴ ድንኳን፣ በሙሴ የተሰራውን ድንኳን ነው የሚመስለን፣ ግን አይደለም። የመጀመሪያይቱ ድንኳን ይልና ምዕራፍ 9 ቁጥር 7 ላይ ደግሞ በሁለተኛይቱ ግን ብሎ ስለ ሌላ ድንኳን ይነግራል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንዴ ይገባበታል፣ እርሱም ራሱን ለሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስድ መንገድ ገና መንፈስ ቅዱስ ያሳያል። ስለዚህ የመጀመሪያይቱ ድንኳን ይልና ቀጥሎ ደግሞ ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች ብሎ ሁለተኛ ድንኳን ይላል። ስለዚህ የመጀመሪያው ድንኳንና ሁለተኛ ድንኳን የሚለው ያንኑ እኛ የምናውቀውን በዘጸአት ምዕራፍ 25 ላይ እግዚአብሔር በመካከላችሁ አድር ዘንድ መቅደስ ስሩልኝ ብሎ ተናግሮ ሕዝቡም ስጦታቸውን አምጥተው ሙሴም በተራራ ላይ ባየው pattern መሰረት እነዚያን ሁለት እግዚአብሔር የመረጣቸውን እነ ባስልኤልን በጥበብ በጣም የተካኑትን ሰዎች እንዲሰሩ አዟቸው የተሰራውን ድንኳን ነው የሚለን። ግን እስቲ ተመልከቱ ይላል። ድንኳን እኮ ሁለት ነው ይለናል። ሁለት ድንኳን ነው። ስለዚህ የፊተኛው ድንኳን የነበረበትን ነገር ይነግረናል። ከዛ ደግሞ ሁለተኛው ድንኳን የፊተኛው ወይም የኋለኛው ይለዋል፣ ወይም የመጀመሪያውና ሁለተኛው እያለ በሁለቱ ውስጥ ያሉትን የተለያዩ ነገሮችና ሁለቱም access የሚደረጉበት የሚቀረቡበት መንገድ የተለያየ መሆኑን መጀመሪያ ይነግረናል። እስቲ እንየው። ለምሳሌ የመጀመሪያውን ሲናገር ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነ መቅደስ ነበራት። የመጀመሪያይቱም ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ ተመልከቱ፣ መቅረዝ፣ ጠረጴዛ፣ የመስዋዕቱም ህብስት ነበረባት ብሎ ይላል። ምንድን ነው የሚያሳየን? በዚያ ውስጥ ሶስት ነገሮች አሉ። ቅድስት በሚባለው በመጀመሪያው ድንኳን ውስጥ ሶስት ነገሮች አሉ። የመጀመሪያው ምንድን ነው? መቅረዝ ነው። ይሄ መቅረዝ ከጥሩ ወርቅ የተሰራ ሰባት አንጓዎች ያሉት የወይራ ዘይት ጠልሎ በደንብ ጠልሎ የሚገባበት እና በእነዚያም ሰባት ቧንቧዎቹ የሚያበራ ነው። የራሱ የሆነ በጣም የሚገርም መንፈሳዊ መልእክት አለው፣ ሚስጥር አለው። ግን ይሄን ነው የሚያደርገው መቅረዙ። ስለዚህ የመቅረዙ መብራት ሁልጊዜ ጠዋትና ማታ መቀየር አለበት፣ ዘይት መሞላት አለበት። እንደገና ደግሞ አመዱ የጧፉ አመድ ምናምናምን መጠረግ አለበት፣ መጽዳት አለበት። ይሄንን ካህናት ዕለት ዕለት እየገቡ ይሰራሉ። ከዚያም ደግሞ ፊት ለፊት ያለ የዕጣን መሰዊያ አለ። እዛ ላይ ደግሞ እየገቡ ጠዋትና ማታ የዕጣን መስዋዕት ያቀርባሉ። ከዚያ ደግሞ በአንድ በኩል ጠረጴዛ አለ። ይሄ ጠረጴዛ ምንድነው? እብስት የሚቀመጥበት ነው። እብስቱ ግን በየሰንበቱ ሰንበት ካለፈ በኋላ መለወጥ አለበት፣ በየሰባት ቀኑ። ስለዚህ ምንድን ነው የሚለን? እነዚህ ነገሮች አሉባቸው። እነዚህ ደግሞ የዕለት ተዕለትና የሳምንት ስራዎች ናቸው ለካህናቱ። ስለ ሁለተኛው ሲነግረን ምን ይለናል? በዚያም ውስጥ የወርቅ ማዕጠንት ነበር፣ ሁለንተናውን በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር፣ የኪዳኑም ጽላት፣ በላዩም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ ይልና ስለነዚህ ስለ እያንዳንዳቸው ሲናገር አሁን አልችልም ይላል። ልብ በሉ። ምንድን ነው የሚነግረን? ስድስት ነገሮች ያሳየናል። በዚህ በቅድስተ ቅዱሳን በሚባለው ውስጥ የወርቅ ማዕጠንት ነበር።
የወርቅ ታቦት ነበር። ሁለንተና ወርቅ የሆነ መሶብ ነበር። የበቀለች የአሮን በትር ነበረች። ጽላቱ ይሄ በድንጋይ ላይ የተቀረጸው ጽላት ውስጡ ነበር። እንደገና ደግሞ ማስተሰሪያውን የሚጋርዱ የክብር ኪሩቤሎች ነበሩ። አውቃለሁኝ ብዙ ጊዜ እነዚህ ነገሮች ይሄ ማለት ይሄኛው ነው፣ ያ ማለት ያኛው ነው ተብሎ ስለነዚህ ብዙ ሲነገር ሰምተናል። የእያንዳንዱንም ሚስጥር ማወቅ እንፈልጋለን። ግን የዕብራውያን መልእክት ትኩረቱ እነዚህን ዕቃዎች እያንዳንዱን መተርጎም ነው ወይ? ወገኖቼ አይደለም። አለመሆኑን የምናውቀው ቁጥር 5 ላይ ነው። ምን ብሎ ነው የዘጋው ቁጥር 5ን? ስለነዚህም ስለ እያንዳንዳቸው ልንናገር አሁን አንችልም ብሎ ዘግቶታል። ምን ማለቱ ነው? የኔ interest እሱ ላይ አይደለም። እንትኑ እንትን ነው፣ ያኛው ያኛው ነው፣ ይሄኛው ያኛው ነው እያልኩ ማመሳሰልና ማስተያየት አይደለም። እሱ አይደለም የኔ ፍላጎት ማለቱ ነው። እዛ ላይ ማተኮር አልፈልግም። እኔ እንዲያውም ትንሽ አልፌ አንዳንድ ነገር ነግራችኋለሁ። ግን የዕብራውያን መልእክት ጸሐፊ የሚነግረን እሱ አይደለም ትኩረቴ፣ ግን ሁለት ክፍሎች ናቸው፣ ሁለቱም ውስጥ የተለያዩ ነገሮች ናቸው ያሉባቸው ማለቱ ነው። ታዲያ ምንድን ነው ትኩረቱ? ትኩረቱን የምናገኘው ቁጥር 7 ላይ ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። የኔ ትኩረት ይሄ ነው። ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ይሄንን ነው ልነግራችሁ የፈለግኩት። ድንኳኖቹ ሁለት ናቸው፣ የተለያዩ ናቸው፣ በመጋረጃ የተከፈሉ ናቸው። ከአደባባዩ ስትገቡ መጀመሪያ ስትመጡ መጀመሪያ ድንኳን እንትን መጋረጃ ነው የምታገኙት። መጋረጃውን ግን ገልጣችሁ ስትገቡ ወደ ቅድስት ነው የምትገቡት፣ ወደ ቅድስተ ቅዱሳን አይደለም። ወደ ቅድስትም ደግሞ ህዝቡ አይገባም። የሚገቡት ካህናት ብቻ ናቸው። ለዛውም ደግሞ ካህናት ሰሞንተኛ ሲሆኑ ነው፣ ተረኛ ሲሆኑ ነው የሚገቡት። ለምሳሌ ትዝ ይላችሁ እንደሆነ በወንጌላት ላይ በተለይ ሉቃስ መጀመሪያ ላይ ሄዳችሁ ስታዩ ዘካርያስ ተረኛ ካህን ስለነበረ፣ ሰሞንተኛ ስለነበረ ሊያጥን ወደ መቅደስ ገባ ይለናል። ስለዚህ ተራ ተራ አላቸው። መቅረዙን የሚለኩሱ፣ ዘይት የሚቀይሩ፣ የሚያጸዱ፣ እንደገና ደግሞ ዕጣን በመሰዊያው ላይ የሚያደርጉና በየሳምንቱ ደግሞ ተራ የሚሰጣቸው እብስቱ ላይ ያለውን ጠረጴዛው ላይ ያለውን እብስት 7 ቀን ይቀመጣል። እንዲታይ ነው፣ እግዚአብሔር ፊት እንዲታይ ነው። ከዛ በኋላ ደግሞ ይነሳል። ይሄን የሚያደርጉ አሉ። ይሄን ሲያደርጉ ግን ተመልከቱ፣ ህዝቡ አይገባም ብያችኋለሁ። ከሩቅ አህዛብ አሉ። ከሩቅ የአህዛብ አደባባይ የሚባል አለ። ከዚያ ደግሞ አይሁዳውያን አሉ። አይሁዳውያንም ቢሆኑ አንድ ላይ አይደለም ያሉት። አይሁዳውያኑ ከአይሁዳውያኑ ኋላ ደግሞ ሴቶች አሉ፣ አይሁዳውያን ሴቶች። ከዛ ደግሞ አይሁዳውያን ወንዶች አሉ። ከዛ ወደ መሰዊያው ስንመጣ ከመሰዊያው ማለፍ የሚችለው ካህኑ ብቻ ነው፣ ካህናት ብቻ ናቸው። ስለዚህ ካህናቱ ደግሞ መጥተው ቅድስት ውስጥ ገብተው መደበኛ እንትን ሲመደቡ ወይም ደግሞ ሰሞንተኛ ሲሆኑ ምድባቸው ሲሆን ገብተው በዚያ ያገለግላሉ። ይሄ ሲሆን ግን እነሱም እንኳን ወደዛ ዞር ብለው አያዩም፣ ወደ ቅድስተ ቅዱሳኑ። ቅድስተ ቅዱሳኑን ግን በዓመት አንድ ጊዜ ብቻ፣ ለዛውም የመጀመሪያውን ካህናት ነው የሚለው፣ ብዙ ናቸው። ይሄኛው ግን ሊቀ ካህን ነው የሚለው፣ አንድ ነው። ከዚያስ በዓመት አንዴ ይገባል ይልና እነዚያ ደም እየያዙ አይደለም የሚገቡት ወደ ቅድስት የሚገቡት የአገልጋይ ካህናት፣ ተረኛ ካህናት ዝም ብለው ነው ገብተው የሚያደርጉትን አድርገው የሚወጡት። እሱ ግን ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም ብሎ ልዩነታቸውን ይነግረናል። ምንድን ነው ይሄ ልዩነት? ይሄ ልዩነት ወገኖቼ፣ ይሄ ልዩነት አንድ የሚናገረው ነገር አለ ነው የሚለን የዕብራውያን መልእክት ጸሐፊ በዚህ በምዕራፍ 9 ከቁጥር 1 እስከ 10 አንድ የሚናገረው ነገር አለ። ምንድን ነው የሚናገረው? ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው። ተመልከቱ ወገኖቼ፣ መንፈስ ቅዱስ ያበራለት ነገር አለ፣ ያሳየው ነገር አለ። ያንን መንፈስ ቅዱስ ያሳየውን ነገር ነው ከመቅደሱ ከድንኳኑ ማንነት አኳያ፣ ከድንኳኑ ዲዛይን፣ ከድንኳኑ ስርዓት፣ ከድንኳኑ አከፋፈል እና ሕግጋት አንጻር መንፈስ ቅዱስ ያሳየው ነገር አለ። ስለ አሁኑ ጊዜ፣ ስለ አሁኑ ዘመን፣ አሁን ስለሚሆነው፣ አሁን እየተነገረ ስላለው ምንድን ነው የሚያሳየው? ወገኖቼ? የሚያሳየው በዛኛው ኪዳን ውስጥ ምንም እንኳን እግዚአብሔር ከዓለም ሕዝብ ሁሉ ለእስራኤል ቢገለጥ፣ ምንም እንኳን ከእስራኤል ነገዶች ሁሉ ሌዋውያንን ቢያቀርብ፣ ከሌዋውያንም ነገድ ሁሉ እግዚአብሔር የአሮንን ቤተሰብ ቢያቀርብ ካህናቱን፣ ምንም እንኳን ካህናቱ እስከ ቅድስት ድረስ ገብተው ማገልገል የቻሉ ቢሆንም እንኳ ግን ወደ ቅድስተ ቅዱሳን ሊገቡ አልቻሉም ይለናል። ምንድን ነው የሚያሳየው? ይሄ የሚያሳየን ወደ እግዚአብሔር ሕልዎት ውስጥ፣ ወደ እግዚአብሔር መገኘት ውስጥ መድረስ የማይቻል ነገር ነበር። በዛ ኪዳን ውስጥ አይቻልም። ይህንን የሚነግረን ዕቃዎችን ቅድም ሲዘረዝርልን ቅድስት ውስጥ ያሳየን መብራት ነው፣ መቅረዝ። ቅድስት ውስጥ ያሳየን የመታያ ህብስቱን ነው፣ ጠረጴዛ ላይ ያለው። ቅድስት ውስጥ ያሳየን የዕጣኑን ነው። ቅድስተ ቅዱሳን ውስጥ ወስዶ ግን ያሳየን ነገሮች አሉ። ከዛ ውስጥ በጣም እንደው ልዩ interest የሚሰጡኝ እኔ ሁለቱ ናቸው። ስለ ሁለቱ ትንሽ ላንሳላችሁ። In fact አንድ ሶስትም ላነሳላችሁ እችላለሁ። እነዛ ሁለቱ ምንድን ናቸው ካላችሁኝ ብዙ ጊዜ የማናስባቸው ቅድስት ውስጥ አለ። ቅድስተ ቅዱሳን ውስጥ ስናስብ ታቦቱን እናስባለን፣ ምንም ጥያቄ የለውም። የሚጋርዱ ኪሩቤሎችንም እናስባለን። ግን የማናስበው ብዙ ጊዜ የወርቅ መሶብና ውስጡ ደግሞ ያለውን መና አናስበውም። እንደገና ደግሞ የበቀለች የአሮንን በትር አናስብም። ለምንድን ነው ሁለቱ ልትነግረን የፈለግከው? የዕብራውያን ጸሐፊ አንስቷቸዋል እዚህ ጋር። እኔም interest ይሰጡኛል። ለምን? ስለ መናው እናንተ በደንብ ታውቃላችሁ። መናው የእስራኤል ልጆች በምድረ በዳ በሚጓዙበት ጊዜ ይወርድ ነበር። እስከ 9 AM ድረስ ነው የሚቆየው። በጣም ታሪከኛ የምግብ አይነት ነው። ምክንያቱም አንደኛ ከሰማይ ነው የሚመጣው። አስቡት፣ ምግብ ነው ግን ከሰማይ ነው የሚመጣው። ሁለተኛ በትጋት ማለዳ ሰው ካልለቀመው ይቀልጥና ይጠፋል ፀሐይ ከወጣች በኋላ። ሌላው የሚገርመው ሰው ከሚበላው መጠን በላይ ብዙ ከለቀመው ራሱ ያንሳል። አንዳንድ ሰው ደግሞ ከሚገባውም ያነሰ እንኳን ለቅሞ ከሆነ ራሱ ይበዛል። ምክንያቱም ብዙ ለለቀመ አልተረፈውም፣ ጥቂት ለለቀመም አልጎደለውም ተብሎ ተጽፏል። ለምሳሌ ሲያድር በነጋታው ስለሚመጣ ሰው እንዲታመን ያስፈልጋል። ግን ሰው ቆጥባለሁ ብሎ ካሳደረ ይገማል፣ ይሸታል። የሚገርመው የሚመጣው ከእሁድ አንስቶ እስከ አርብ ድረስ ነው። ቅዳሜ ቅዳሜ አይመጣም፣ ሰንበት ነው። ስለዚህ አርብ ላይ ሁለት እጥፍ እንዲለቅሙ ይደረጋል። የሚገርመው ግን ያለት የአርብን ይበሉና የቅዳሜውን ግን ያሳድሩታል። ሰኞ ብታሳድሩት ይገማል፣ ማክሰኞ ብታሳድሩት ይገማል፣ ሐሙስ ብታሳድሩት ይገማል። አርብ ስታሳድሩት ግን ያድራል በሰላም። Funny፣ አስገራሚ የሆነ ምግብ ነው። ትልቁ ጉዳይ እዚህ ጋር ምንድን ነው?
ይሄ አንድ ቀን ሲያድር የሚበላሽ፣ የሚሸት፣ የሚገማ መብል እግዚአብሔር ሙሴን አለው ለምስክር እንዲሆን ከመናው ውሰድና በወርቅ መሶብ ውስጥ አርገህ ቅድስተ ቅዱሳን ውስጥ አስቀምጠው አለው። ተመልከቱ ወገኖቼ፣ ያ ምግብ ያ መና ቅድስተ ቅዱሳን የመግባት እድል አገኘ። ወገኖቼ ተመልከቱ፣ ለብዙ ጊዜያት በቅድስተ ቅዱሳን ውስጥ ተቀምጧል። ለብዙ ጊዜያት። አሁንም የዕብራውያን መልእክት ጸሐፊ ይጠቅሰዋል በዚህ ቦታ ላይ። ነገር ግን አልገማም፣ አልሸተተም። አለ እዛ የወርቅ መሶቡን ብትከፍቱት ትኩስ መና አለ። ምንድን ነው ይሄ የሚያሳየን ካላችሁኝ፣ ቅድስተ ቅዱሳኑ የሚያመለክተው የእግዚአብሔርን መገኘት ነው። የክርስቶስን ሕይወት ነው። የዘላለምን ሕይወት ነው። በመንፈስ ቅዱስ የሆነን ሕይወት ነው የሚያመለክተው። ስለዚህ በዚህ ሕይወት ውስጥ በእግዚአብሔር ሀልዎት ውስጥ ምን የለም ካላችሁኝ፣ መበላሸት የለም፣ corruption የለም። በቃ የማያድር፣ የማይውል፣ የማይከርም፣ የሚበላሽ፣ የሚበሰብስ፣ የሚሸት ነገር ተጠብቆ ሕያው ሆኖ ይኖራል እዛ ውስጥ። የሚገርም። ስለዚህ ሁሉን በሕይወት የሚጠብቅ preserve የሚያደርግ ሕይወት ወይም መገኘት በዚያ እንዳለ እናያለን። የአሮንን በትር ተመልከቱ። ታስታውሳላችሁ ታሪኩን። የቆሬ ልጆች በፈጠሩት ነውጥ አንተ መሪ ስለሆንክ አሉት ሙሴን፣ ወንድምህን ሊቀ ካህን አድርገኸዋል። ስለዚህ ይሄ የቤተሰብ ጉዳይ ነው። እኛን አግላችሁናል፣ በእኛም ላይ በርትታችኋል። ስለዚህ ትክክል አይደለም፣ እግዚአብሔር ይለይ ብለው እኛ ስለምንድን ነው የካህናት ማን ነው ብለው ጥያቄ አነሱ የቆሬ ልጆች። ያን ጊዜ ሙሴ በግንባሩ በእግዚአብሔር ፊት ወደቀ፣ አለቀሰ፣ ጸለየ። ከዛ በኋላ እግዚአብሔር ተናገረው እና ተነስ፣ ለእስራኤል ልጆች ሁሉ ንገር፣ ለ12ቱም ነገድ ከየነገድ አለቆቻቸው አንዳንድ በትር እንዲያመጡ፣ ማለት ሊቀ ካህን ሊሆን ይችላል ብለው የሚሉትን በትር ሰው በትር እንዲያመጡ አድርግ። በመገናኛ ድንኳን አምጣና እዛ አሳድረው። ከዛ በኋላ በነጋታው ከበትር፣ በትር ማለት ምንድን ነው ወገኖቼ? በትር እኮ ከዛፍ ላይ ተቆርጦ ከዚያ በኋላ ደርቆ ከዛ በሳት ተለብልቦ ቅርፊቱ ተልጦ በዘይት ተወልውሎ ምን ብሎ የሚወጣ ነገር ነው በትር ማለት። ስለዚህ የሞተ ነው፣ ከዛፉ የተቆረጠ ነው። ስለዚህ አስቀምጡት እዛ ደርድሩ፣ የእያንዳንዱን ስም ጻፉበትና ከዚያ በኋላ በነጋታው ስትመጣ በአንድ ሌሊት ለምልማ አብባ አፍርታ የምታድር በትር፣ ያቺ በትር የዛ በትር ባለቤት እኔ በክህነት እንዲያገለግለኝ በሊቀ ክህነት እንዲያገለግለኝ የመረጥኩት ሰው በትር ነው ብሎ እግዚአብሔር ተናገረ። በዚህ መሰረት 12 አመጡ። ከዛ በኋላ በማደሪያው ድንኳን አደረ። በነጋታው ሲሄዱ ወገኖቼ ከ12ቱ መሃል የአሮን የሆነችይቱ በትር በሌሊት ውስጥ ያቺ ደረቅ በትር፣ ሙት በትር ለምልማ አበባ አውጥታ የለውዝ ፍሬ አፍርታ አደረች። ስለዚህ ያንን ለምስክር እንዲሆን በምስክሩ ድንኳን ውስጥ ወይም በቅድስተ ቅዱሳን ውስጥ አስቀምጠው አለው። ስለዚህ እሱስ ምንድን ነው የምናየው ወገኖቼ? የሞተ ያለቀለት በትር ሕይወት ዘራ፣ ትንሣኤን ነው የሚያሳየው። በክርስቶስ ሕይወት እንደገና ሕያው መሆንን፣ መነሳትን፣ የስጋን ትንሣኤ ነው የሚያሳየን። ወገኖች ተመልከቱ፣ በመናውን ብትወስዱት ስጋችን ከሞተ በኋላ እኮ ብዙ መቀመጥ የማይችል ነው። ለዚህ እኮ ነው ቶሎ ተብሎ መድኃኒት የሚቀባው እንዳይሸት እንዳይገማ፣ የተለያየ ነገር የሚደረግለት የተለያየ መርዝ ምናምን የሚወጋው እንዲቆይ ነው። እንደዛም ሆኖ ግን እንደምንም ቶሎ አውጥተን እንቀብረዋለን ስለሚበላሽ።
ወገኖቼ ያንን ግን የሚሞት የሚበላሽ ስጋ፣ ያንን ከሕያዋን ወገን የተቆረጠ የሞተን ነገር እግዚአብሔር ሕይወት እንደሚሰጥና እንደሚያከብር፣ እንደሚያለመልም፣ እንደሚያኖር የሚነግረን ነው። ስለዚህ ቅድስተ ቅዱሳን የእግዚአብሔር ሕይወት ያለበት ነው። ሕሊናም ነው ወገኖቼ። ያ ክፍል ምን ማለት መሰላችሁ? እግዚአብሔር ስለኛ ኃጢአት የሚያውቀውን እውቀት የያዘበት ነው። ለዚህ ነው ሊቀ ካህናቱ በዓመት አንድ ጊዜ ለእርሱና ለሕዝቡ ስህተት ማስተስሪያ የሚሆን የበግ ደም ይዞ ወደ ቅድስተ ቅዱሳን ይገባና ምንድን ነው የሚያደርገው መሰላችሁ? አንድ በጣም ቅድስተ ቅዱሳንም ውስጥ በጣም ቅዱስ የሆነ አንድ spot አለ፣ አንድ ቦታ አለ። ሂላስቴሪዮን ብሎ ይጠራዋል የግሪኩ ቃል። ሂላስቴሪዮን ማስተሰሪያ ማለት ነው፣ ወይም ደግሞ የስርየት መክደኛ ይለዋል። በጣም ቅዱስ ቦታ ነው ያ ቦታ። እኔም አለው እግዚአብሔር በዚያ ላይ ሆኜ አነጋግርሃል ይላል። በጣም አስፈሪና ቅዱስ ቦታ መሆኑን የምታውቁት ለምንድን ነው? እነዚያ ከወርቅ ተቀጥቅጠው የተሰሩት ኪሩቤሎች ሁለቱም በክንፋቸው የሚጋርዱትና በዓይናቸው የሚያዩት ነው። ያ spot the most holy የሆነ ቦታ ነው። እዛ ጋር ሄድና ምን ያደርጋል? በአውራ ጣቱ እየነከረ ከደሙ 7 ጊዜ ይረጫል። የስርየት መክደኛ ነው። ምን ማለት ነው? ይሄን ካደረገ የእስራኤል ሕዝብ ያለፈው ዓመት ኃጢአት በሙሉ፣ ስህተት ሁሉ፣ በደል ሁሉ ተከደነ ማለት ነው። ወገኖቼ የሚገርማችሁ ነገር ይሄንኑ ቃል ሐዋርያው ጳውሎስ ሮሜ ምዕራፍ 3 ላይ ይጠቀምበታል ለክርስቶስ። እንዲያውም ምንድን ነው የሚለው? ምዕራፍ 3 ከቁጥር 23 ላይ ባነብላችሁ ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ ወይም ሄላስቴሪዮን አድርጎ አቆመው። አድርጎ አቆመው። ማንን? እርሱን። ማንን? ኢየሱስ ክርስቶስን። ኢየሱስ ክርስቶስ ያ የስርየት መክደኛ ነው። አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ስለዚህ እግዚአብሔር ጽድቁን ያሳየበት መንገድ ኢየሱስ ክርስቶስን አመጣና ምን ማለት መሰላችሁ? ቅድስተ ቅዱሳን ውስጥ ያለውን ያን ቅዱስ ቦታ ሂላስቴሪዮን የሚባለውን የስርየት መክደኛ አወጣውና አደባባይ ላይ አኖረው፣ መስቀሉ ላይ። ወገኖች ኢየሱስ ክርስቶስ በመስቀል ላይ ሂላስቴሪዮን ነው፣ የስርየት መክደኛ ነው። እዚያ ላይ ነው እግዚአብሔር የሰውን ልጆች ሁሉ ኃጢአት ይቅር ያለው፣ የሰውን ልጆች ሁሉ ኃጢአት የከደነው እዚያ ላይ ነው። ስለዚህ ያ ክፍል የሚያሳየን የእግዚአብሔርን መገኘት ነው። ይሄኛው ደግሞ ክፍል ቀደም ብሎ ያለው ድንኳን ደግሞ የሚያሳየን የሰዎችን አገልግሎት ነው። ስለዚህ ተመልከቱ፣ ያኮ ድንኳን እዚህ ምድር ላይ በነበረበት ጊዜ መቅደሱ ምንድን ነው የሚያሳየን? ሁለት ክፍል ነው ያለው። ስለዚህ ካህናት ዕለት እየገቡ የሚያገለግሉት የመጀመሪያው ላይ ነው፣ ያኛው ዝግ ነው። ምን ያሳያል ይሄ? ይህም ወደ ቅድስተ ቅዱሳን የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ስለዚህ የብሉይ ኪዳኑ ምድራዊ ምሳሌያዊ ጥላ የሆነ በሰው እጅ የተሰራ ድንኳን፣ ጊዜያዊ ድንኳን፣ ውጫዊ አገልግሎት የሚሰጠው ድንኳን፣ ጥላና ምሳሌ የሆነው ድንኳን ምን ይነግረናል? አለ ሌላ ያልተገባበት፣ ያልተከፈተ፣ የተዘጋ፣ ሌላ ምዕራፍ አለ፣ ሌላ ክፍል አለ። እኛ ይሄንን እናደርጋለን ከመጋረጃው በስቲያ፣ ከመጋረጃው ጀርባ ግን ሌላ አለ እያለ ለካ የሚናገር ነው ሁልጊዜ። አንድ ቀን ይከፈታል። ይህን ነበር የሚያመለክተው። ወገኖቼ የምስራች ልንገራችሁ፣ አንድ ክፍል ላንብብላችሁ። በጣም በጣም ደስ የሚለኝን ክፍል ማቴዎስ ምዕራፍ 27ን ከኔ ጋር እንድታወጡ እጠይቃችኋለሁ። ቁጥር 50 እንደዚህ ይላል። 51ን ጀምሬ ላንብበው። Okay፣ ከ50 ባነበው ደስ ይለኛል። ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ። ሃሌሉያ! ልክ ኢየሱስ ክርስቶስ ነፍሱን ሲተው፣ ነፍሱን መስዋዕት አድርጎ ሲያቀርብ፣ ደሙ ከውስጡ ፈሶ ሲያልቅ፣ ያንን 33 ዓመት በፍጹም ቅድስና በፍጹም ንጽህና ያለ ነቀፋ ያለ ነውር ያለ ኃጢአት የኖረበትን ያንን የሥጋ ሕይወት አፍስሶ ሲጨርስ ወገኖች እዚያ ቤተ መቅደስ ውስጥ መጋረጃው ከላይ እስከታች ለሁለት ተቀደደ። ሃሌሉያ! ምን ማለት ነው? ያ ዘመን አበቃ። የአሮጌው ኪዳን ዘመን አበቃ፣ ተገለጠ። አሁን ወደ ቅድስተ ቅዱሳን የሚወስደው መንገድ ተገለጠ። ስለዚህ አሁን በበግ ደም፣ በፍየል ደም፣ በኮርማዎች ደም አይደለም። ምክንያቱም እነዚህ ሕሊናን ሊያነጹ አይችሉምና የእግዚአብሔርንም ስለኛ ኃጢአት ያለውን እውቀት የእግዚአብሔር ሕሊና የእኛም ሕሊና ደግሞ ስለ ራሳችን ኃጢአት ያለውን እውቀት ሊደመስሱት አይችሉም። አሁን ግን ወገኖቼ የእግዚአብሔርንም ሕሊና ስለኛ ኃጢአት ያለውን እውቀት የእኛንም ሕሊና ስለ ራሳችን ኃጢአት ያለንን እውቀት የሚያነጻ፣ ጸጥ የሚያሰኝ፣ እንዳልነበረ የሚያደርግ የክርስቶስ ኢየሱስ ክቡር ደም መጣ። አሁን ካህናት ብቻ አይደሉም ወደ ቅድስት የሚገቡት። ሊቀ ካህኑ ብቻ አይደለም በዓመት አንዴ ወደ ቅድስተ ቅዱሳን የሚገባው። ነገር ግን ምዕራፍ 10 ላይ ዕብራውያን ከቁጥር 19 ጀምሮ የዕብራውያን ጸሐፊ እንደሚጠራ እንደሚጋብዘን፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስተ ቅዱሳን በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት እንጠብቅ። ሃሌሉያ! መቼ ነው ይሄንን የምናደርገው? ተመልከቱ። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነ በመሰባሰባችንን አንተው፣ እርስ በርሳችን እንመካከል እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ አድርጉ ይላል። ወገኖቼ ለእኛ ስንሰባሰብ ስንገናኝና አብረን ስናመልክ እግዚአብሔርን ወገኖቼ ሰተት ብለን ወደ ቅድስተ ቅዱሳን ነው የምንገባው። ሃሌሉያ! በተወካይ አይደለም ወገኖቼ የምንገባው። እነዚያ እስራኤላውያን በተወካዮች ነው፣ በካህናቶቻቸው በኩል ነው። እኛ ግን ራሳችን የኢየሱስ ክርስቶስን ደም ይዘን ነው፣ የጊደር የፍየል የኮርማ ደም ይዘን ሳይሆን። ካህናቱ መሰዊያው አካባቢ ቆይተው ደም ምናምናምን ስለሚነካቸው ንጹሕ ስላልሆኑ ወደ ቅድስት እንኳን ሊገቡ ሲሉ በመካከል የመታጠቢያው ሳህን አለ ከናስ የተሰራ። በመስታወት ራሳቸውን ከላይ እስከታች ያጸዳሉ፣ ያያሉ። ከዛ በኋላ በውሃው ይታጠባሉ። ተጣጥበው ነው፣ ጠራርገው ነው፣ ነጻ ተዘጋጅተው ነው የሚገቡት።
እኛም በጥሩ ውሃ ታጥበን ይላል። ወገኖቼ ለእኔና ለእናንተ የፈለቀልን ጥሩ ውሃ እዛ ናስ ላይ ያለ መታጠቢያ አይደለም። ነገር ግን ሁለንተናችንን ፍንትው አድርጎ የሚያሳይና ደግሞም የሚያነጻ ቅዱስ ቃሉ ነው። ሃሌሉያ። እናንተ ግን አሁን ከነገርኳችሁ ቃል የተነሳ ንጹሐን ናችሁ እንደሚል። ስለዚህ ወገኖቼ የምስራች ደስ ይበላችሁ፣ ሐሴት አድርጉ፣ ዘምሩ፣ እልል በሉ፣ ጌታን አመስግኑ፣ ከልባችሁ ተቀኙና ዘምሩ። ምክንያቱም እኔና እናንተ ጥላና ምሳሌ የሆነውን የምናገለግል አይደለንም። በሰው እጅ የተሰራውን የተተከለውን ድንኳን የምናገለግል አይደለንም። ጊዜያዊውንና የሚሻረውን የምናገለግል አይደለንም። ነገር ግን ዘላለማዊውን ሰማያዊውን በእጅ ያልተሰራውን ለዚህ ፍጥረት ያልሆነውን የእግዚአብሔር መገኘት ያለበትን ድንኳን የምናገለግለን። ሃሌሉያ። አንድ ቀን ደግሞ ይሄ መንፈሳችንን ሕያው ያደረገው ዛሬም ዕለት ዕለት ነፍሳችንን ሕያው የሚያደርገው የእግዚአብሔር ቅዱስ መንፈስ፣ የክርስቶስ ሕይወት፣ የትንሣኤው ኃይል፣ የዘላለም ሕይወት አንድ ቀን ደግሞ እንደ መናውና እንደ አሮን በትር ለእኛም ሥጋ ሕይወትን ይሰጠውና ያኔ ሕያዋን እንሆናለን፣ እንከብራለን። ወገኖቼ ዛሬ በዚህ በበሽታ ውስጥ እንኳን በቫይረስ በጣም በጣም ረቂቅ የሆነ ህዋስ ዓለማችንን እንዴት እንደሚያስጨንቃት ሁላችንም እያየን ነው። ምክንያቱም ይሄ የሚታመም፣ የሚመረዝ፣ የሚጠቃ፣ የሚያረጅ፣ የሚደክም፣ የሚሞት፣ የሚበሰብስ ነው። ነገር ግን ወገኖቼ ተስፋ አለን። እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። የተስፋን ቃል የሰጠው የታመነ ነው። ውስጣችን እንዳይላላ፣ ውስጣችን እንዳይነቃነቅ፣ ጸንቶ እንዲቆም ይሄ ተስፋ የምን ተስፋ ነው? የርስት ተስፋ ነው። የዘላለም ሕይወት ርስት ተስፋ ነው ወገኖቼ። የትንሣኤ ተስፋ ነው። ለዘላለም የመኖር ተስፋ ነው። የመክበር ተስፋ ነው። የኃይል ተስፋ ነው። ተስፋ ያለን ሰዎች ነን። የማይሞት፣ የማያረጅ፣ የማይደክም፣ fade የማያደርግ፣ የማይደበዝዝ፣ ክብር የሞላበት፣ የሚያበራ፣ የሚያንጸባርቅ፣ በመንፈሳዊውም ዓለም በግዑዙም ዓለም እየገባ እየተመላለሰ መኖር የሚችል፣ የማይወሰን፣ ሰማይንምና ምድርን ጠቅልሎ ከክርስቶስ ጋር የሚገዛ ማንነት ይኖረናል። በሰውም በመላእክትም የሚፈርድ ማንነት ይኖረናል። ሃሌሉያ። ስለዚህ ዛሬ ራሳችንን በቅድስና እየጠበቅን በመፍራትና በማክበር እግዚአብሔርን እያመለክን የምንኖርበት ጸጋ ተሰጥቶናልና ይሄን ጸጋ እንያዝ። ውድ ወገኖች በጣም ደስ ይለኛል ይህን የምስራች ለእናንተ በዚህ ጊዜ ማምጣት በመቻሌ። ምናልባት ከዚህ ቀደም ኢየሱስ ክርስቶስን የሕይወታችሁ ጌታና መድኃኒት አድርጋችሁ ያልወሰናችሁና እርሱን ወደ ሕይወታችሁ ጋብዛችሁ በሕያው መንፈሱ ዝምድናን፣ ተራክቦን፣ ግንኙነትን ከእሱ ጋር ያልጀመራችሁ፣ እርሱ ራሱን እንደሰጣችሁ እናንተም ራሳችሁን ሰጥታችሁት ለሞተላችሁ ለመኖር ለራሳችሁ ግን ለመሞት ያልወሰናችሁ ጊዜው አሁን ነው። ስለዚህ ኢየሱስ ክርስቶስን ዛሬ ወደ ልባችሁ ጋብዙት። ይህን ስም ጥሩት፣ አስገቡት ወደ ውስጣችሁ፣ በራችሁን ክፈቱለት። እሱ ጓደኛም፣ አባትም፣ እናትም፣ ወንድምም፣ መሪም መካሪም ይሆናችኋል። ጌታ ኢየሱስ ሆይ በሉት፣ ኃጢአተኛ ነኝ፣ ታስፈልገኛለህ። ስለ እኔ ኃጢአት ዋጋ ከፍለሃል፣ ሞተሃል፣ ተቀብረሃል፣ ደግሞ ሞትን አሸንፈህ ተነስተሃል፣ ሕያው ነህ። አሁን ወደ እኔ ና፣ በቅዱስ መንፈስ ወደ ውስጤ ግባ፣ ልቤን ለውጠው፣ አዲስ ሰው አድርገኝ፣ አዲስ ፍጥረት አድርገኝ፣ ይቅር በለኝ፣ ለውጠኝ፣ አንጻኝ፣ ቀድሰኝ በሉት ወገኖቼ። በቃ ይሄንን በራሳችሁ ቋንቋ በሉት፣ እሱ ይገባዋል። እናንተ ለእሱ ውድ ናችሁ። ማንም ሰው አንድ ትልቅ ዕቃ፣ ውድ ዕቃ ገዝቶ ገንዘቡን ከፍሎ ከጨረሰ በኋላ ከዚህ ቀን በኋላ deliver ይደረግልሃል ተብሎ ሲባል፣ ከዚህ ቀን በኋላ ታገኘዋለህ ሲባል ወገኖቼ በጉጉት ይጠብቃል፣ አይረሳውም።
ልቡ እዛ ላይ ነው፣ ያስበዋል። እስኪመጣለት እስኪረከብ ድረስ ይጓጓል። ወገኖቼ፣ እናንተም ለጌታ ለኢየሱስ ክርስቶስ ሕይወቱን የከፈለላችሁ፣ ውድ ዋጋ የከፈለላችሁ ውድ ፍጥረት ናችሁ። አይረሳችሁም በፍጹም፣ የከፈለውን ያውቃልና። ስለዚህ ዛሬ ለእሱ deliver የምትደረጉበት ቀን ነው። ራሳችሁን ስጡት። እግዚአብሔር የተመሰገነ ይሁን። ውድ ወገኖች፣ በጣም ብዙ መልእክቶች፣ በመቶ የሚቆጠሩ መልእክቶች በ YouTube channel ውስጥ ታገኛላችሁ። Evangelist ያሬድ ጥላሁን ብላችሁ subscribe አድርጉ፣ notification ኑን on አድርጉ። ለብዙ ሰዎች ለሌሎችም ይሄንን የህይወት ቃል እንዲሰሙ share አድርጓቸው። አንድ ነገር ልንገራችሁ ወገኖቼ፣ ስለ ኮቪድ-19 መረጃ ማግኘት በጣም ጥሩ ነው። ነገር ግን ላሳስባችሁ የምወደው ቀኑን ሙሉ ስለ እሱ ስትሰሙ ብትውሉ depress ያደርጋችኋል እንጂ ምንም የሚጠቅማችሁ ነገር የለም። ከታመኑ ምንጮች በቀን ውስጥ ግፋ ቢል ሁለት ጊዜ ጠዋትና ማታ የ15 ደቂቃ ዜና ከሰማችሁ ወይም መረጃ ካገኛችሁ በጣም በቂ ነው። ቀሪውን ጊዜ ግን እንዲህ ያሉ መልእክቶችን እንድትሰሙ አበረታታችኋለሁ። በጣም ብዙ መልእክቶች አሉ፣ ተካፈሉ። ሌላው ደግሞ በዚህ ጊዜ በተለይ ቤት ውስጥ በምትሆኑበት ጊዜ የርቀት ትምህርት በ Golden Oil Ministry ላለፉት አስራ ምናምን ዓመታት ሲሰጥ የቆየ አለ። እሱን አሁን መጀመር ትችላላችሁ። ስለዚህ info@goldenoil.org ብላችሁ ብትጽፉልኝ፣ info፣ info፣ @goldenoil.org ብላችሁ ብትጽፉልኝ ይሄንን ኮርስ በቀላሉ መጀመር ትችላላችሁ። ማንኛውንም ጥያቄያችሁን በኢሜይል መልስላችኋለሁ። እግዚአብሔር ይባርካችሁ። በሚቀጥለው ጊዜ እስክንገናኝ ድረስ ሰናበታችኋለሁ። ደህና ሁኑ። በሚቀጥለው ጊዜ እስክንገናኝ ድረስ ሰናበታችኋለሁ። ደህና ሁኑ።